በእግዚአብሔር ሕጉና ትእዛዙ የሚጓዙ ነበሩ ይላቸዋል። ከጥሩ ማሳ ነው የተገኙ። ከጥሩ ማሳ ጥሩ አዝርዕት ተዘርቶ ለፍሬ ይበቃል። ምእመናን መልካም እንሁን፣ ለዚች ሀገር ጥሩ ፍሬ እንዲገኝ በሕጉና በትእዛዙ እንጓዝ። የእግዚአብሔር ትእዛዝ ጠብቀን እንኑር። የእናንተ ወላጆች ይቺ ሀገር ጠብቋት አስጠብቋት የቆዩ በሕጉና በትእዛዙ እየተጓዙ ነበሩ። አዎ፣ የወሬ ሰዎች አልነበሩም። ጸሎተኞች ነበሩ፣ ጾመኞች ነበሩ፣ እንግዳ ተቀባዮች ነበሩ፣ ደጋጎች ነበሩ ወላጆቻችን ኢትዮጵያውያን። አዎ፣ ወደ ውጭ ወጣ በሉ። ኢትዮጵያውያን እንግዳ ተቀባዮች ናቸው። አብረው ይበላሉ፣ አብረው ይጠጣሉ፣ ይረዳዳሉ የሚል ስም አለን። ስለዚህ እኒህ ታላቅ አባት ከማን ነው የተገኙት? የማን ድርሻ ሳለ? የካህኑ ጸጋ ዘአብና የቅዱስ እግዚአብሔር ድርሻ አላቸው። የእኒህ አባት መገኘት ከጥሩ ባልና ሚስት ከደጋጎች በእግዚአብሔር ሕግና ትእዛዝ ተጠምደው ከሚኖሩ ወላጆች የተገኙ ናቸው። በዛሬው ዕለት ወበዛቲ ዕለት ተወልደ፣ አዎ ይላቸዋል ብፁዕ ወቅዱስ አዲስ ሐዋርያ አቡነ ተክለ ሃይማኖት ይላል። አዎ፣ በዛሬው ቀን እንግዲህ አባታችን ዳግማዊ የሐዋርያት የ12 ሐዋርያት ዳግማዊ በሀገራችን የሆኑ አዲስ ሐዋርያ ተወለዱ። በዚች እኔና ባለንባት ሀገር፣ እኔና እናንተ በበቀልንባት በተገኘንባት ሀገር ቅዱሳን ወጥተዋል። ቅዱሳን የቅዱሳን ሀገር ነች። ምእመናን እባካችሁ እኔ ቅዱስ ነኝና እናንተም ቅዱሳን ሁኑ ብሎናል። በሩ ክፍት ነው ቅዱስ ለመሆን። እባካችሁ የቅድስና መንገድ እንከተል። ክፉን ነገር ጥሉ ይላል ቅዱስ ጳውሎስ፣ መልካምን ነገር አድርጉ ይለናል። በሙሉ ልባችሁ ሰላምን ፈልጉ ይለናል። መልካም ሰዎች እንሁን ባካችሁ፣ የይቅርታ ሰዎች እንሁን፣ የፍቅር ሰዎች እንሁን። አዎ፣ እንደ ወላጆቻችን እኛ እኮ ከሌላ ዘር አልተገኘንም እኮ፣ ከቅዱሳን አባቶቻችን እኮ ነው የተገኘነው። ከነ እግዚአብሔር እኮ ነው። የቅዱስ አባታችን ወላጆች እኮ ወገኖቻችን ኢትዮጵያውያን እኮ ናቸው። ብዙ ቅዱሳንን በቅለውባታል ይህች ሀገር። ብዙ ቅዱሳኖች አፍርታለች፣ አስገኝታለች። አሁንስ ኢየኀድጋ ለሀገር ዘእንበለ ብሔር። አሁንም አለ አናውቀውም፣ እግዚአብሔር ነው የሚያውቀው። አሁንም እናቶች፣ ቅዱሳን እናቶች አሉ፣ ቅዱሳን አባቶች አሉ፣ በየገዳሙ አሉም። አሁን ተስፋ አንቆርጥም። ስለዚህ ምእመናን ቅዱስ አቡነ ተክለ ሃይማኖት ከመጀመሪያው ጀምሮ ለዚች ሀገር አራቱን ማዕዘን ዞሮ ወንጌልን ሰበኩ፣ አምልኮ ጣዖትን አስወገዱ፣ በስጋቸው ተፈተኑ፣ ተራቡ፣ ጸሎተኛ ነበሩ። ጸሎታቸው የተለየ ነበረ። እግራቸው እስከሚደነዝዝ፣ እግራቸው ከጥቅም ውጭ እስከሚሆን ድረስ ጸልየዋል። ለማን? ለዚች ሀገር። እኛስ እየጸለይን ነው? አብዝተን እንጸልያለን፣ ቆመን እንጸልያለን፣ ወይም ደግሞ ሳሎን ላይ ቁጭ ብለን ነው? ጸሎት እኮ እርከን አለው፣ ደረጃ አለው ወገኖች። ያው ቆሞ መጸለይ ድካመ ሥጋ አለው፣ ዋጋው ከፍ ያለ ነው። እየሰገዱ መጸለይ ደግሞ አሁንም ዋጋው ከፍ ያለ ነው። ደረትን እየደቁ መጸለይ ደግሞ እሱ ደግሞ ትልቅ ዋጋ አለው። ስለዚህ ወገኖቼ እኒህ ቅዱስ አባት የተገኙባት ሀገር ዛሬ ያለችበት እንዴት ነው? በፍቅር ነው ወይ ያለነው? በመተሳሰብ ነው ወይ ያለነው? አብረን ነው ወይ እየተጓዝን ያለነው? የአካል አንድነት አለ፣ የአመለካከት አንድነት ግን የለም። አሁን እዚህ ያለነው ሁሉ በመቶ ሺህ ከዛም በላይ የምንሆን ነው። በአካል አንድ ነን። እንደ ጽፍቀተ ሮማን ተጨናንቀን ቆመናል። አእምሯችንስ አመለካከታችንስ እንደ ቀደምቶቹ ወላጆቻችን ነው? አዎ፣ አረ እንመለስ። አረ እኛ ኢትዮጵያውያን ነን። እኛ እኮ የእነ ቅዱስ ጸጋ ዘአብ፣ አረ ካህናት አባቶች ባካችሁ በንጽህና ቤተክርስቲያን እናገልግል። ካህኑ ጸጋ ዘአብ እኮ ቤተክርስቲያን እያገለገለ እኮ እናቱ ከብዙ ፈተና ወጣ አልፋ መጣ እሱ ግን እግዚአብሔርን እያገለገለ አምጥቶ በሰረገላ ቁጭ አድርጎ ያቀረበለት እኮ ጸሎት እኮ ነው። ስብሐት ወክብር ይደሉ ለሥሉስ ቅዱስ እያለ እያጠነ እኮ ነው። በሴቶች መቋሚያ ከብዙ ፈተና በኋላ አምጥቶ ያቀረበለት ጸሎት እኮ ነው። አዎ፣ የነ ዘካርያስ ጸሎት፣ የነ ካህናት ጸሎት፣ የነ ዘካርያስ ጸሎት እኮ መልአክን ከሰማይ ጎትቶ ቅዱስ ገብርኤል እኮ ወደ ቤተ መቅደስ ያመጣ ነበር። ኧረ ይህች ቤተክርስቲያን በንጽህና እናገልግላት አባቶች። ኧረ ጸሎታችን በፍቅር ይሁን። ኧረ ምዕመናን ባካችሁ እንድንኖር እንድንቆይ በዚች ዓለም አልፈን በዚች ዓለም ኑሮን ተክተን እንድናልፍ የፍቅር ሰዎች እንሁን፣ የመተሳሰብ ሰዎች እንሁን፣ የይቅርታ ሰዎች እንሁን። እኛ የምናመልከው አምላክ የፍቅር አምላክ ነው። አምላክነሰ ኢኮነ አምላከ ሀከክ አላ አምላከ ሰላም ቅዱስ ጳውሎስ ምን አለ? እርስ በርሳቸው እንደዚሁ በቃ ሲናቆሩ አየና አማኞች ናቸው። እኛስ የምናመልከው አምላክ የፍቅር አምላክ እንጂ የጭቅጭቅ አምላክ አይደለም። ስለዚህ በፍቅር እንኑር ወገኖቼ። ይህ በዓል ስናከብር በጣም ለእይታ ለሰው እናምራለን እስከ ገደፉ ድረስ ሞልተን። ስለዚህ እባካችሁ ጸሎተኞች እንሁን፣ እባካችሁ የፍቅር ሰዎች እንሁን፣ እባካችሁ ተፋቅረን እንኑር፣ እንከባበር፣ እንረዳዳ። የወላጆቻችንን ጸሎት እንያዘው። ወላጆቻችን እኮ ይህች ሀገር ጠብቀዋት የቆዩ እኮ ኃይል ምድራዊ እኮ አልነበራቸውም። Just በጸሎት ነበረ። ስለዚህ ወገኖቼ ጻድቁ አባታችን ስናስብ ከቅዱስ አባታችን የምንፈልገው የምንወስደው ነገር አለ። አባታችን ወንጌል ሰባኪ ናቸው። ካህናት ወንጌልን እንስበክ። አባታችን ርኅሩህ ናቸው። አባታችን የጸሎት አባት ነበሩ። ጸሎተኞች እንሁን። እግዚአብሔርም የጸሎት እናት ነበረች። እኛም ጸሎተኞች እንሁን። መቼም እንደ አባታችን ስድስት ክንፍ አናገኝም። ብዙ ድካም አለ። እስመ በብዙ ጻማ ሀለወነ ንብዐለ መንግሥተ እግዚአብሔር ብለዋል ሐዋርያት። የእግዚአብሔር መንግሥት የምንወርሳት በአቋራጭ አይደለም። የእግዚአብሔር መንግሥት የምንወርሳት እንዲሁ ዘው ብለን አይደለም። ብዙ ተደክሞ ነው። አዎ፣ ብዙ ድካመ ሥጋ ገጥሞን ነው። ስለዚህ ወገኖቼ በዓሉ ደስ ይላል። ይሄ ደብር ከድሮ ጀምሮ ሰው ይበዛበታል። ባለጸጋ ነው፣ ማዕከል ነው። በጣም ደስ ይላል። ብዙ ሊቃውንት ተገኝታችኋል፣ ብዙ ምዕመናን ተገኝታችኋል። ደግሞ ይህንን ታላቁ ባለታሪክ ቤተክርስቲያን ደግሞ ሲታደስ ቆይተዋል። እግዚአብሔር ይመስገን ሁላችሁ ተረባርባችኋል። ይህንን ቤተክርስቲያን ሁሉንም አሁን 99 እንግዲህ percent ነው ያሉት ቅድም ዋናው አስተዳዳሪ። አሁን ለሚቀጥለው ወር እንግዲህ ወደ መንበራቸው ይገባሉ። ቅዱስ አባታችን ብፁዕ አባታችን ከሰንበት ትምህርት ቤት አዳራሽ ነው። እግዚአብሔር ይባርካችሁ፣ እግዚአብሔር ይቀድሳችሁ። ብሩክ ሁኑ፣ ቅዱስ ሁኑ። ቅድም የተጠየቃችሁ ጥያቄ አሁን ቶሎ ብላችሁ።